ሞትን እንደ ግለሰብ ይፈራሉ መምህር?
Okay፣ ይሄ ትንሽ እንትን ያደርጋል። አሁን እኔ ዝም ብዬ የለም አልፈራም ልምጣ ወደሚል ብዬ የተወሰነ እንትን ማለት አልፈልግም። ግን በቅዱሳት መጽሐፍትም አባቶቻችንም የሄዱበት መንገድ በፈጣሪ ፊት የለም እኔ ጸድቄያለሁ፣ እኔ ምንም እንከን የለብኝም ወደሚል ነገር ውስጥ እንዲህ አይነት ጠባይ ኖሮን አይደለም ያደግነው የምንኖረው። የሰው ልጅ አሁን ይሄ ስጋዊ ሞትን ሁሉም ሰው ይሞተዋል። ቅዱሳኑም ይሞቱታል፣ ሰማዕታቱም ይሞታሉ፣ እመቤታችንም ሞታለች።
ግን የሞቱ ሰዎች ዳግም ተነስተው መስበክ ቢችሉና ስላዩት ነገር ቢናገሩ የሰባኪያኑን ልፋት በደንብ የሚያቀል መሰለኝና ለምንድን ነው ግን የሞቱ ሰዎች ተነስተው የማይሰብኩት? ሞትና ሕይወት ላይ ነው የምንገኘው። በክፍል 6 ዛሬም ከአንድ እንግዳ ጋር ቆይታ እናደርጋለን። መጋቢ እንኳን ደህና መጡ።
እንኳን ደህና ቆዩ።
መጋቢ ሃይማኖት ቀሲስ ነፃነት አክሎግ፣ ስሙን ደግሜ ስለው የአክሎግ የሚለውን ሰምቼም አላውቅምና እንደው ወደ ዋናው ጉዳይ ከመግባቴ በፊት ይህን ጠይቄ ልጀምር ብዬ አሰብኩኝ።
አዎ፣ ብዙ ሰዎች ይቸገሩበታል። አሁን በስንክሳር ላይ አባ አክሎግ የሚባሉ አባት ታሪክ ተጽፎ ይገኛል። ግን የኔ አባት ደግሞ የሚጠቀምበት አክለ ወግ በሚል ነው። እንግዲህ ከእኔ ከታች ከእሱ የሚጠቀምበት ይሄንን ነው። እኔም ደግሞ በትምህርት ቤት የምጠቀምበት ይሄንን ነው። ግን ምንድን ነው ከዚህ ስም በስተጀርባ ያለው ትርጉም የሚለውን በጽሁፍ ደረጃ ያገኟቸው መረጃዎች ባይኖርም ድንገት ከሁለት ነገሮች ጋር የተገናኘ ሊሆን ይችላል። አንደኛው እክል ከምግብ ጋር የተገናኘ ሊሆን ይችላል። የወግ ምግብ ድንገት የሚል ትርጉም ይኖረው ይሆን የሚል ነው። ብዙም ጥናት ስላላደረኩበት እርግጠኛ ሆኜ መናገር ያስቸግረኛል። ግን አባ አክሎግ
አወዛጋቢ ስም ልንለው እንችላለን።
እንግዲህ ሊባል ይችላል።
በጣም አሪፍ። እንደ ምዕመን የተሰኘው መርሃ ግብር ላይ ነው ያለነው። ስለ ሞትና ሕይወት እያወራን ነው እና ዛሬም ከእርሶ ጋር ከሞት ጋር በተገናኘ አንድ ጉዳይ እንድናነሳ ፈልጌ ነበረ። የሰባኪያኑን ልፋት የሚቀንስ ነው እያሰብኩኝ አንድን ነገር፣ ምንድነው ያ ነገር? ስለ ሲኦልና ስለ ገነት በደንብ እንማራለን። በደንብም ትምህርቶቻችን ማዕከል ያደርጋሉ እነኚህ ሁለት ቦታዎች ላይ። ግን የሞቱ ሰዎች ዳግም ተነስተው መስበክ ቢችሉና ስላዩት ነገር ቢናገሩ የሰባኪያኑን ልፋት በደንብ የሚያቀል መሰለኝና ለምንድን ነው ግን የሞቱ ሰዎች ተነስተው የማይሰብኩት?
መልካም ነው። እንግዲህ ሁለቱን ነገሮች መለየት፣ ሞት የሚለውን ሀሳብ በእኛ ዘንድ፣ በማህበረሰቡ ዘንድ፣ በሰዎች ዘንድ ያለው ክብደት እና ከሞት በኋላ ያለውን ሕይወት በትክክል እርግጠኛ መሆንና አለመሆን፣ ከዛ ጋር ተያይዞ ደግሞ ማመን ማለት ምን ማለት ነው የሚለው ነገር በደንብ ካልተብራራ ይህንን ነገር መረዳት አስቸጋሪ ይሆናል። ያላየነውን ነገር በትክክል ነው ብለን የምንቀበለው ነገር ነው እምነት። ምክንያቱም ከዛ በላይ፣ ከሞትም በላይ፣ ከሞት በኋላ ካለውም ሕይወት በላይ የምናምነው ፈጣሪ ትልቅ ስለሆነ ማለት ነው። ምክንያቱም የኔን ማንነት ካለመኖር ወደ መኖር አምጥቷል። እኔ ማምነው አምላክ የዚህ ዓለም ፈጣሪ፣ የዚህ ዓለም ገዢ፣ ከዚህ ዓለምም በላይ ያሉትን ነገሮች ባለቤት ነው ብለን የምናምነው። ስለዚህ ብዙ ጊዜ ሞት በእኛ ዘንድ፣ በብዙ ሰዎች ዘንድ ብዙ ሰዎችን የሚያሸንፍ፣ በጣም ጉልበተኞች ናቸው የሚባሉ ሰዎችም በሱ ስር የሆኑለት፣ በጣም ደግሞ ብዙ ሀብት አላቸው፣ ብዙ ገንዘብ አላቸው፣ የፈለጉትን ነገር በገንዘባቸው በእውቀታቸው ማድረግ ይችላሉ የሚባሉትም ሰዎች በዛ ቁጥጥር ስር መሆናቸው ለእኛ ከብዶ እንዲታየን አድርጓል። ግን እንደው ከሞት የተነሱም ሰዎች መጥተው ቢነግሩን ሰምተን እንቀበላለን ነው። ምክንያቱም በሆነ በተአምር የሚያምን ትውልድ ከሆነ፣ የሆነ ነገር በሚሰጠው ምስክርነት ብቻ ሰዎች የሚያምኑ ከሆነ ሌላ ምስክርነት ይፈልጋሉ። ልክ ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድን ነው የሚለው? ክፉና አመንዝራ ትውልድ ምልክትን ይሻል ይላል። ምክንያቱም አመንዝራነት በየቀኑ እየቀያየረ ከተለያዩ ሰዎች ጋር ማሳለፍ የሚል ትርጉም ስላለው፣ ስለዚህ ዛሬ የሆነ አንድ ነገር ያሳልፍና አይበቃው፣ ነገ ደግሞ ከሌላ ሰው ጋር ያስተላልፋል። ስለዚህ አንድ ሰው ሞቶ ተነስቶ ስለ ገነትና ስለ መንግስተ ሰማያት ቢመሰክርልን ሌሎችም ሰዎች ቢያንስ ዘመዴ ደግሞ መጥቶ ሊነግረኝ ያስፈልጋል ወደሚል እናድጋለን እንጂ እምነታችንን ወደ ማረጋገጥ አንደርስም። ምክንያቱም ምልክት ላይ የተመሰረተ እምነት ሌላ ተጨማሪ ሌላ ምልክትን ወደ መሻት ያድጋል እንጂ ወደ ፍጹም እምነት አያደርስም። እንጂ የሞቱ ሰዎች እኮ ተነስተዋል። በታሪክ ውስጥ በቅዱሳት መጻሕፍትም በብሉይ ኪዳንም እኮ ሞተው የነበሩ ሰዎች ተነስተዋል። በሐዲስ ኪዳንም አልዓዛር ሞቶ ሲነሳ ፈሪሳውያን እኮ ሄደህ ምንድን ነው የገጠመህ የሚል ጥያቄ አይደለም የጠየቁት። ክስ ለመክሰስ ላይ ብቻ በዚህ ምድር ላይ ባላቸው ክበብ ውስጥ ብቻ ነው ሲንሸራሸሩ የነበረው እንጂ ያንን ነገር confirm እናደርጋለን ወይም እናረጋግጣለን ወደሚል ነገር አይሄድም። ስለዚህ እኔ በቅዱሳት መጻሕፍት የሚያምኑ ሰዎች፣ በይበልጥ በክርስትና ሃይማኖት ውስጥ የሚኖሩ ሰዎች፣ መጽሐፍ ቅዱስን እናምናለን የሚሉ ሰዎች ምንል ሰዎች መመስረት ያለብን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ የሰውን ሞት ሞቶ ሞትን ድል አድርጎ ተነስቷል። ምክንያቱም መቃብሩም ክፍት ነበረ። ወታደሮቹም ሄደው ምስክርነታቸውን ሰጥተዋል። ብር ሲቀበሉ ተኝተን ሳለን ሰረቁት። ምክንያቱም የተኛ ሰው ማን እንደሰረቀው ሊያውቅ አይችልም። ግን እንዲህ አይነት ምስክር የተዛቡ ምስክርነቶች ላይ የሚታመን ማህበረሰብ ከሆነ እንደተባለው ምልክትን ሌላ ምልክትን ወደ መሻት ይሄዳል እንጂ ሞተው የነበሩ ሰዎችም ተነስተው ቢመሰክሩ እምነትን ወደ ማጽናት ያመጣሉ ብዬ አላምንም። ስለዚህ ሰባኪያኑ ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ታሪክ የነዌና የላዛርን ታሪክ ሲናገር ነዌ ምንድን ነው የሚለው? እባክህን ላከው አልዓዛር ይመለስና እዛ ወንድሞች አሉኝ፣ ቤተሰቦች አሉኝ፣ ለእነሱ ይንገራቸው እዚህ ያለውን ነገር። ግን አብርሃም ምን ብሎ ነው የሚመልስለት? ለእነሱ ሙሴና ነቢያቱ አሉ። ስለዚህ ሞቶ ተነስቶ ከሚመሰክረው ሰው ይልቅ በቅዱሳት መጻሕፍት እግዚአብሔር በተባረኩ ሰዎች አማካኝነት፣ በቅዱሳን ሰዎች አማካኝነት በመንፈሱ የገለጠውን ትልቁን እውነት ተቀብለው ሰዎች ወደ መዳን እንዲደርሱ እንጂ በእንዲህ አይነት በምልክቶች የሚመጡ ሰዎች ተጨማሪ ሌላ ምልክትን በመሻት ውስጥ ሲንከባለሉ በዛ ውስጥ በውጣ ውረድ ውስጥ ያልፋሉ እንጂ ወደ ፍጹም እምነት አይደርሱም። ስለዚህ የሰባኪያኑ ድካም ነው ትክክለኛው ድካም። የሚያምኑም ሰዎች ማመን ያለባቸው እግዚአብሔር እነዚህን እውነቶች በቅዱሳኑ አማካኝነት ለእኛ አድርሷል ብለው የሚታመኑ ሰዎች እግዚአብሔር በሚሰጣቸው ነገር ያምናሉ። አንዳንድ አማኞች ባይሰጠንም እንኳን ብለው ባለመስጠትና በመስጠት ላይ አይደለም የሚመሰረተው እምነት። በእኔ አይን ማየትና አለማየት ላይ አይደለም የሚመሰረተው እምነት። ምክንያቱም እግዚአብሔር ከዚህ ስጋዊ ኑሮውም በላይ ስለሆነ ማለት ነው። ይሰጠናል ብለን የምናምነው ሰው ሲባል ሁለት ነገር ያለው ነገር ስለሆነ እንስሳዊ ጠባይ ያለው አራቱ ባህሪያተ ስጋ ያለው ፍጡር ነው። እንደዛ አይነት ፍጡርም ብቻ አይደለም፣ እንስሳ ብቻ አይደለም። መልአካዊ ደግሞ ፍጡርም ነው። መልአካዊ ማንነት አለው፣ ነፍስ አለው፣ መንፈስ አለው። ስለዚህ ሶስቱ ባህሪያተ ነፍስ ያሉት ፍጥረት ነው። ስለዚህ ሁለቱም ተዋህደውበት የሚኖሩት የሰው ልጅ እነዚህን ድንቅ በሆነ ሁኔታ ሰውን ማንነት ከሚጠፋ ነገር ከመሬት ከአፈር አንስቶ ሕይወትን ሰጥቶ በሕይወት ውስጥ እንዲኖር ያደረገውን ፈጣሪ ያለ ምንም ምክንያት ነው ማመን ያለበት። እምነትም እንደዛ እኮ ነው። የማናየውን ነገር እንደሚታይ አድርጎ የሚያሳይ መንገድ እንጂ በላብራቶሪ ውስጥ test እያደረግን እያረጋገጥን ምን ሄደው ነገር አይደለም። ያ ከኛ እውቀት በታች ላሉ ነገሮች ነው የሚሰራው። እግዚአብሔር ግን እኛ ከምናውቀውም በላይ ጥልቅ የሆነ ፈጣሪ ነው። እሱን ስናምን ወደዛ እናድጋለን።
ጣልቃ ልግባና በጣም ትንሽ ከተጠቀሟቸው ቃላት በተለየ ስሜት ስለሰጠኝ ነው። ከኛ እውቀት በታች ስላሉ ጉዳዮች ነው ይሄ መንገድ የሚሰራው ያሉት ትንሽ ብናብራራት ብዬ ነው።
አዎ እንግዲህ የሰው ልጅ እውቀት በስሜት ሕዋሳቶቹ ላይ የሚመሰረት ነው እና በራሱ የእድገት ልክ እየተለካ የሚሄድ ነገር ነው። ስለዚህ ሰው ሊያውቅ የሚችለው ከሱ በታችና ወይንም ቢያንስ ቢያንስ ከሱ እኩል ያለውን ነገር፣ ከሱ በላይ ያለውን ነገር ሊያውቅ አይችልም። ፈጣሪ ደግሞ ከሁሉም ነገር በላይ ነው። አይደለም ሰው ከሚያውቃት ትንሽ እውቀት አይደለም፣ እውቀት ከሚባሉ ነገሮች ሁሉ ፍጹም እውቀት ያለው ፈጣሪ ነው። ከሰዓት፣ ከጊዜ እና ከ space ውጪ የሆነ ነው። እኛ ልናስብ የምንችለው በጊዜ ውስጥ እና በተወሰነ ክበብ ውስጥ ነው የምናስበው፣ በምናውቀው ክበብ ውስጥ ነው። Even አሁን በጣም የተማሩ ሰዎች የሚባሉት specialize ባደረጉባቸው area ዎች ላይ የተሻለ ሊያብራሩ ይችሉ ይሆናል፣ ግን ሁሉንም ማብራራት እንኳን አይችሉም። ስለዚህ ፈጣሪ ስለሚሰጠን ነገር ልንረዳ የምንችለው ይሄንን ምድር እንኳን በአግባቡ መረዳት በማይችል አይምሮ፣ በማይችል ሀሳቢነት እሳቤ ውስጥ ሆኖ ሳይሆን ከዛም ተሻጋሪ ሆኖ። ለዛ እኮ ነው እምነት የሚያስፈልገው። እምነት የሚያስፈልገው ሁሉን ነገር እኔ አላውቅም። Even አብረን ስንኖር፣ ከሌሎች ሰዎች ጋር ስንኖር በእምነት ነው የምንኖረው። እኔ ምግብ ቤት ገብቼ የሚሰራውን ነገር ኩሽና ውስጥ እንዴት አድርገው ይስሩት፣ ምን ይጨምሩበት፣ ምኑን ያብዙት ማውቀው ነገር የለም። ግን እነሱን አምኜ እበላለሁ። አይ የለም፣ ገና ምግቡ ከመቅረቡ በፊት እዛ kitchen ውስጥ መርዝ ጨምረውበት ይሆን እንዴ፣ የሆነ ነገር አድርገውበት ይሆን እንዴ ካልኩኝ ቢያንስ ጤናማ ሆኜ መኖር እንኳን አልችልም እዚህ ምድር። ስለዚህ በእምነት መኖር አይደለም ከእግዚአብሔር ጋር ባለ ግንኙነት፣ ከሌሎችም ሰዎች ጋር ባለ ግንኙነት በጣም basic ነገር። ያ ደግሞ ወደ እግዚአብሔር ሲሄድ እግዚአብሔር የገለጠልን እኮ እኛ እግዚአብሔርን እሱ ባለበት ልክና መጠን ልናውቀው ስለማንችል ነው። እግዚአብሔር በባህሪው ባለው ባህሪ መጠን ልናውቀው ከቻልን እኛ ራሳችን እግዚአብሔር ልንሆን ነው ማለት ነው። ግን እሱ እኛን የሚገልጥልን በቅዱሳን ሰዎች፣ የቅዱሳን ሰዎች በእግዚአብሔር መንፈስ ተመርተው ይህንን መጽሐፍ ጻፉት እንላለን፣ መጽሐፍ ቅዱስ። ስለዚህ እግዚአብሔር፣ ያ ትልቁ እግዚአብሔር፣ ከኛ አቅም በላይ የሆነው እግዚአብሔር በእኛ አቅም ልክ አጠገባችን ባሉ በተባረኩ ሰዎች አማካኝነት ስለ እርሱ ይነግረናል። በኋላ ደግሞ ክርስቶስ የእኛን ስጋ ለብሶ ወደዚህ ምድር መጥቶ ስለ አባቱ ተረከልን። በዛ መንገድ እግዚአብሔርን እናውቃለን። ስለዚህ በገለጠልን ልክ እናውቃለን ስንል አይ ይህንን አልፈልግም ብለን ፈልገንም ልንደርስበት ስለማንችል ማለት ነው። ምክንያቱም እኛ የተወሰነ ውስን ማንነት፣ የተወሰነ እውቀት፣ የተወሰነ አቅምና ክህሎት ባለቤቶች ስለሆንን በተወሰነ አቅምና ክህሎት በተወሰነ የእውቀት ደረጃ ጊዜና ቦታ የማይወስነውን ፈጣሪ ማወቅ አይቻልም። ስለዚህ እሱን ማወቂያ መንገድ፣ ከእሱ ጋር መገናኛ መንገድ እምነት ነው የሚሆነው ማለት ነው።
በጣም አሪፍ። የመግቢያችን ላይ የመጀመሪያውን ያነሳሁትን ጥያቄ እንዳነሳ ያደረገኝ ከብዙ ዘመናት በፊት ይሄንኑ ጥያቄ ለምንድን ነው ተነስተው ማይሰብኩን የሚለውን ለቅዱስ ዮሐንስ አፈወርቅ ጠይቀውት እንደነበር ሳስተውል ነውና ዛሬም ድረስ እንዲህ አይነት እሳቤ እንዳለና ያው እንደ ሰውኛ fantasy ነገሮችንም ስለምንወድ ከዛ በመነሳት ነው። ስለዚህ ቢሆን እንኳን ትክክለኛና ዘላቂ መፍትሄ አይደለም። ስለዚህ ግን ምን ብለን እንጠቅልለው? አንድ ሰው ብዙ ጊዜ ከሞት ጋር ባለ ጉዳይ እምነትና ሞት የራሳቸው የሆነ ሰፊ የሆነ መሰናሰል አላቸው ብዬ አስባለሁኝ እና ሰው ከሞት በኋላ ስላለው ሕይወት እንዲረዳ ወይንም ፍርሃትም ስላለ በሰውኛ ወደ በኋላ እንመጣበታለን። እንሰብስበውና መጀመሪያ ያነሳነውን ጥያቄ መፍትሄ የምንለውን እንዴት እናድርገው? አይመጡም፣ አዎ መምጣት አይችሉም፣ ቢመጡም ልክ አይደለም ማለት። ለዚህ ግን ሰው ከሞት ጋርና ሞትና እምነትን ባለ ጉዳይ ምን አድርጎ መረዳት አለበት ወይ ምን ብሎ መረዳት አለበት ብለን?
Okay፣ እንግዲህ ይሄ አሁን ሰዎች መጥተው ቢናገሩም ከተገለጠልን ካለው የተለየ ነገር ሊነግሩን አይችሉም። ምክንያቱም በቅዱሳት መጻሕፍት የተገለጠው እውነት እግዚአብሔር በመንፈሱ በቅዱሳን ሰዎች አማካኝነት የነገረን፣ ራሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ መጥቶ ያስተማረንን ነገር ነው ልናውቅም ልንረዳ የምንችለው። ስለዚህ ሞት እንደተባለው ሰው ከሞትም በፊት እኮ የነበረ፣ ሞት የሚባለው ታሪክ ከመምጣቱ በፊት የሰው ልጅ እኮ ነበር። የሰው ልጅ የተፈጠረበት መንገድ ነው፣ የተቀመጠበት ሁኔታ ነው። ስለዚህ ነገር እንድንወያይ የሚያደርግ መጀመሪያ እግዚአብሔር ሰውን ሲፈጥረው በመልኩ በአምሳሉ ፈጠረው። ከፈጠረው በኋላ የተለየ የኤደን ገነትን ተከለ። በዛ በአማረ ስፍራ ላይ ምንም ድካም በሌለበት ሁኔታ እንዲኖር አደረገው። ጸጋውን አለበሰው። በዚህ ጸጋ ውስጥ ሲኖር ክፉና ደጉን መለየት የሚችል የሰው ልጅ ስለሆነ እንትና ሮቦት አይደለም፣ የራሱ ፈቃድ ያለው ፍጡር ነው።
ስለዚህ ያንን የነበረውን ትልቁን ክብር ከእግዚአብሔር ጋር የሚኖርበትን ማንነት ያጣው በኃጢአት ምክንያት ነው። ከእግዚአብሔር ጋር ያለው ግንኙነት ሲቋረጥ ነው። በመቋረጡ ምክንያት ሞት የሚባለው ታሪክ ይጀምራል። ስለዚህ ሞትን ራሱ የምንረዳበትን መንገድ ለያይተን ማየት፣ ስለ የትኛው ሞት ነው የምናወራው? አንደኛው አሁን እኛ እየፈራን ነው ያለነው፣ ብዙ ጊዜም እየተነተንለት የምንተርክለት የስጋና የነፍስን መለያየት ነው። ይሄ አንደኛው አይነት ሞት ነው። እግዚአብሔር ግን አዳምን ይሄንን የተከለከለውን በበላህ ቀን ትሞታለህ ብሎታል። ግን በበላበት ቀን ወደ አፈር አልተመለሰም። ስጋና ነፍሱ አልተለያየም። ግን ምን ሆኗል? መንፈሳዊ ሞት ገጥሞታል። የነፍስ ሞት የሚባለው ነው። ሞታ ለነፍስ ርሂቅም እግዚአብሔር ነው። የነፍስ ሞቷ ከእግዚአብሔር መለየቷ ነው። ስለዚህ ከእግዚአብሔር መለየት ሞት ነው ካልን አሁን እዚህ ምድር ላይ እየተንቀሳቀሱ ያሉ የሞቱ ሰዎች አሉ ማለት ነው። ምክንያቱም ከእግዚአብሔር ጋር የሚለያይን ነገር እየፈጸሙ የሚኖሩ ሰዎች ከእግዚአብሔር ተለያይተዋል። ከእግዚአብሔር ከተለያዩ ሞተ ነፍስ ገጥሟቸዋል ማለት ነው። ይሄ አሁን በምድር ላይ ያለው ሰው እየተንቀሳቀሰም ሞትን በዛ መልኩ መረዳት እንችላለን። ስለዚህ ሰው ያጣውን የእግዚአብሔርን መንግስት፣ ያንን ገነትን ያህል ቦታ፣ እግዚአብሔርን ያህል ጌታ በኃጢአት ምክንያት አጣ። በኃጢአት ምክንያት ሲያጣ ምን ገጠመው? ሞት ገጠመው። ስለዚህ ዋናው basically ሞት የሚለው ታሪክ ሊመጣ የሚችለው ከእግዚአብሔር ጋር ያለን ግንኙነት ሲቋረጥ ነው ማለት ነው። ሲቋረጥ። ስለዚህ ከእግዚአብሔር ጋር ያለ ግንኙነት ሲቋረጥ ውጤቱ ሞት ነው። ምክንያቱም ቅዱስ ጳውሎስ ምንድን ነው የሚለው? የኃጢአት ደሞዝ ሞት ነው ይላል። ስለዚህ አሁን ይሄ ጉዳይ አንዳንዴ በህይወትም እየተንቀሳቀሰ ያለ ይሄ በጣም toxic ሰዎች እኮ አሉ። አሁን ሲናገሩም ሰውን የሚያደሙ፣ የሆነ ቦታ ላይም ተቀምጠው የሚሰሯቸው የሚያደርጓቸው ነገሮች የሌላውን ሰዎች ደህንነት የሚያበላሹ፣ አንዳንዴም ህይወትን የሚያሳጡ ነገሮች የሚሰሩ ሰዎች እኮ ይኖራሉ። ስለዚህ እነዚህ ሰዎች በህይወት አሉ ብለህ መናገር ይከብዳል። ስለዚህ ዋናው ስንጠቀልለው የነዛን ምስክርነት ከመጠበቅ ይልቅ በቅዱሳት መጻሕፍት በተገለጠው መልኩ ከእግዚአብሔር ጋር ያለን ግንኙነት በማጠንከር በማስተካከል ሞትን መሻገር የሚቻልበትን ህይወት መለማመድ ይቻላል። ይሄ ህይወት እኮ አሁን በእኛ ቤተክርስቲያን ይሄ ቲዮሲስ፣ ይሄ የመለኮቱ ተካፋዮች እንሆናለን ወደሚል እኮ ማደግ ይቻላል። ሰዎች እየኖሩ በመንፈሳቸው ወደ መኖር ያድጋሉ። አሁን መነኮሳትን ሰማያውያን፣ አሁን ምድራውያን መላእክት ናቸው። ምድራውያን መላእክት ናቸው። በምድር ላይ ከእግዚአብሔር ጋር ያላቸው ግንኙነት እየጠነከረ ሲሄድ ወደ ነጽሮተ ስሉስ ቅዱስነት ማደግ ይችላሉ። ከዚህ ከስጋቸው ፈቃድ ወጥተው በነፍሳቸው መኖር ይችላሉ። በምድርም እያሉ ስጋን ወደ ማሸነፍ ማደግ ይቻላል። በተጋድሎ ውስጥ፣ በእግዚአብሔር ጸጋ ውስጥ፣ እዛ ውስጥ ባለ ከእግዚአብሔር ጋር ያለን ግንኙነት በማጠንከር ውስጥ። ግን መፍትሄ ሊሆን የሚችለው በቅዱሳት መጻሕፍት የተገለጠውን መንገድ ተከትሎ ዘላለማዊ ሞትም በምድር ላይም በሕይወት እየተንቀሳቀሱ ከመሞትም መዳን የሚቻልበት መንገድ አለ።
በጣም ቆንጆ። እዚህኛው ሀሳቡ ላይ አንድ ሌላ ጥያቄ እንድጠይቅ ያደረገኝ ነገር ሞት ሁለት አይነት ነው ብለናል። ስጋዊው ሞት አለ፣ የስጋና ነፍስ መለየት። ከዛ ደግሞ መንፈሳዊው ሞት አለ፣ ከአምላክ መነጠል ያልነው ማለት ነው። አዳም ዕፀ በለሱን በበላ ጊዜ የተፈጠረው የትኛው ሞት ነው ስንል ቅድም ያነሳ ነው ከአምላክ መለየት ነው አለን። ግን በዛ ዕፀ በለስ ምክንያት ሞት እንደመጣ እናምናለን እና የአካላዊው ሞትስ ከሱ ዕፀ በለስ ጋር የሚያገናኘው ቀጥታ ግንኙነት ምንድን ነው?
Okay፣ አሁን ምንድን ነው አዳም የገጠመው ነገር? በጥቅሉ ሞት የሚባለውን ነገር ወርሷል፣ ተቀብሏል። ይሄ ምንን ያካትታል? አንተ አፈር ነህ፣ ወደ አፈርም ትመለሳለህ የሚለውንም ያካትታል ማለት ነው። የነፍስና የስጋን መለያየት። አሁን ክርስቶስ መጥቶ በአዳም ኃጢአት ምክንያት የነበረውን የሰውና የእግዚአብሔር መለያየት ካጠፋው ያንን ዕዳ ከከፈለ በኋላ የሰው ልጅ አሁን ይሄ ስጋዊ ሞትን ሁሉም ሰው ይሞተዋል። ቅዱሳኑም ይሞቱታል፣ ሰማዕታቱም ይሞታሉ፣ እመቤታችንም ሞታለች። ሁሉም ሰው የሚባለው ሁሉ ይህንን ሞት ይቀምሳል። ግን ይሄ መንፈሳዊውን ሞት ከእግዚአብሔር ጋር ግንኙነት ያደረጉ ሰዎች ይሻገሩታል ማለት ይሻገሩታል። ስለዚህ የአዳም ላይ የተፈረደበት ፍርድ ወዲያውኑ የተከሰተው በበላበት ጊዜ ታዲያ የታለ የሞተው የሚል ጥያቄ ቢነሳ በበላበት ቀን ትሞታለህ የሚል ትእዛዝ ስለነበረ ታዲያ በበላበት ቀን ከገነት ተባረረ እንጂ መቼ ሞተ ወይ ደግሞ ወደ አፈር አልተመለሰም። ግን እሱ 930 ዓመት ከሞት ከኖረ በኋላ ሞተ ይላል። አሁን የጊዜ ጉዳይ ነው እንጂ ግን በዛው ቅጽበት ምንድን ነው የሆነው? ጸጋው ተገፈፈ። ከዛ በፊት እኮ እንደዚህ አይነት ጠባይ አልነበረውም። እግዚአብሔር በገነት ሲያነጋግረው አይፈራም፣ አይደነግጥም፣ አይሸሸግም፣ በየዛፉ ስር አይሽለኮለክም።
ያኔ አዳም በስጋ የማይሞት ፍጥረት ነበር ማለት ነው።
አይሞትም። አዎ። ምክንያቱም በገነት ውስጥ ሶስት እጽዋት አሉ። አንዱ አዳም የሚጠቀምባቸው፣ አዳምና ሔዋን የሰው ልጆች ሁሉ ይጠቀሙባቸው የተሰጧቸው። አንደኛው ደግሞ ሕጉ የተቀመጠባት ዕፀ በለስ ናት። አትብላ፣ ብትበላ ትሞታለህ። ሶስተኛዋ ዕፀ ሕይወት የምትባል ተክል አለች። አዳም 1000 ዓመት እየኖረ እየታደሰ የሚኖርባት ተክል ናት። ለዛ ነው የዘፍጥረት 3 ቁጥር 24 ላይ ወደ ሕይወት ዛፍ የሚወስደው መንገድ በዛ በነበልባሉ ሰይፍና በኪሩቤል ተጠበቀ ይላል፣ ወደዛ ሰው እንዳይደርስ። ስለዚህ ምን አደረገው? የአዳምና የሕይወት ዛፍ ግንኙነት ተቋረጠ። ስለዚህ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ወደዛ አሁን እኛ ወደ ገነት ወዳለችው ወደ ሕይወት ዛፍ ሳይሆን የምንሄደው ራሱ የሕይወት እንጀራ ሆኖ መጣና በዕፀ ሕይወት የነበረውን ሕይወት እሱ ራሱ ሕይወት ሆኖ ተሰጠን ማለት። ስለዚህ የአዳም በዛ ውስጥ ሞትን ሳያይ የመኖር ነገር እንደገና ሊቀጥል የሚችለው መቼ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ዳግም ሲመጣ በመቃብር ሁሉ ያሉት ሁሉም ሲነሱ ከዛ በኋላ ሞት የሚባለው ታሪክ ይቆማል ማለት ነው።
በጣም አሪፍ ቆንጆ ሀሳብ ነው ያነሳ ነው። ተመልካቾችም እንዳተረፉበት አስባለሁ። የመውጫ ጥያቄ ላድርግና ባለፈውም በነበረን ቆይታ ላይ ለእንግዳችን ያነሳነው ሀሳብ ነበር። ሞትን እንደ ግለሰብ ይፈራሉ መምህር?
Okay፣ ይሄ ትንሽ እንትን ያደርጋል። አሁን እኔ የለም አልፈራም ብዬ የተወሰነ እንትን ማለት አልፈልግም። ግን ምንድነው ሁልጊዜም እንደ አባቶቻችን ስንጸልይም ለንስሐ ዘመንን ስጠኝ። አሁን ዘመን የምንጠይቀው ተጨማሪ ጊዜ የምንጠይቀው ከእግዚአብሔር ጋር ያለንን ነገር ለማስተካከል። ምክንያቱም አሁን ሞት የሚለውን ነገር በሌላ angle ቅዱሳት መጻሕፍት ምን ብለው ይገልጻሉ? ስጋችሁ ለኃጢአት የሞተ ይሁን። አሁን ያንን በማድረግ ላይ ድካም አለብን ሁላችን። ዛሬ እንወድቃለን፣ ነገ ደግሞ እግዚአብሔርን ይቅርታ እየጠየቅን ሰው እንደገና የሚነሳው በትንሣኤ እኮ የመጀመሪያው ትንሣኤ አሁን እንበድልና እንወድቅና ንስሐ ስንገባ እንደገና እንነሳለን። ከዛ መጨረሻው ደግሞ የመጨረሻው ትንሣኤ የሁለተኛው ትንሣኤ የሚባለው እሱ ሁሉም የሚያገኘው በኋላ ጌታችን ሲመጣ የምናገኘው ትንሣኤ ነው። ግን እዚህ ምድር ላይ እነዚህን ነገሮች experience እያደረግን ነው የምንሄደው። ለዛ ከዛ ደግሞ በምድራዊ ሕይወትህ ልጆች ይኖራሉ፣ የተወሰኑ ነገሮች ወይ ለነሱ የተወሰኑ ማስተካከላቸው ነገሮች አሉ ከማለትም አንጻር እንዲህ አይነት ጉዳዮች ሁሉ ምክንያቱም እየኖርን ያለነው ሁለቱንም ነገር ላይ ስለሆነ ማለት ነው። በስጋም እኛን የሚጠብቁ ሰዎች ይኖራሉ። ይሄንን ኃላፊነት ደግሞ የሰጠን ራሱ ፈጣሪ።
እንደ ምንኩስና ሕይወት ግን ሙሉ ለሙሉ ለእግዚአብሔር መንግስት ብቻ የተሰጡ አባቶች አሉ። እንዲህ አይነት ታሪክም አለን። በኋላ ይሄ ዘመነ ሰማዕታት ሲያልፍ ይሄ ደም አልባ ሰማዕትነት የሚለው የገዳማዊ ሕይወት እያበበ እያበበ የመጣበት ታሪክ አለን። የኛ እንግዲህ ኦርቶዶክሳውያን እና በተመሳሳይ ከኛም ጋር ተመሳሳይ መንገድ ያላቸው አብያተ ክርስቲያናት እንዲህ አይነት ሕይወት አላቸው። ይሄ በዚህ ውስጥ ያሉ ሰዎች እውነትም በተጋድሎ ውስጥ ነው ያሉት። ግን ያም ቢሆን እግዚአብሔር የለም ይቅርታ የምጠይቅበት ጊዜ፣ ንስሐ የምገባበትን ጊዜ ስጠኝ። ግን ሰው ያንን የተሰጠውን ጊዜ ግን ልክ እንደ ኖህ ዘመን መጠቀም እንዳይኖርበት መጠንቀቅ ነው የሚያስፈልገው። ነገም ሲመጣ አይ ትንሽ ጨምርልኝ፣ ከዛ መጨረሻ ላይ ብትተወኝስ አይነት ወደሚል ነገር እንዳያድግ እንደው እንጂ ያው እንደ ማንኛውም ሰው ቅዱሳት መጻሕፍት አባቶቻችንም የሄዱበት መንገድ በፈጣሪ ፊት የለም እኔ ጸድቄያለሁ፣ እኔ ምንም እንከን የለብኝም ወደሚል ነገር ውስጥ እንዲህ አይነት ጠባይ ኖሮን አይደለም ያደግነው የምንኖረው፣ በእንዲህ አይነት ከበብ ውስጥ አይደለም ያደግነው። እና ምንም ቢሆን ፈጣሪን ዕለት ዕለት በድላለሁ፣ ሳላውቅም ሳላውቅም አስቀይማለሁ እና እንደው ያንን ያስቀየምኩትን ክሼ ያስቀየምኩበትን ጉዳይ ንስሐ ገብቼ ብሄድ የሚል ፍላጎት ላይ ተመስርቶ ልክ ነው ማንኛውም ሰው እንደሚፈራ እንደው ሳልዘጋጅ ብጠራ ምንድን ነው መልስ የሚሆነው? ፈጣሪ ይህን ያክል ዋጋ ከፍሎልኝ፣ ይህን ያክል ሕይወቱን ሰጥቶልኝ እኔ ግን እንደው እንደዚህ በድየው በሚል ጸጸት ውስጥ ላለመኖር የተወሰነ ጊዜ ንስሐ ጊዜ ቢሰጠኝ እላለሁ። እንደ ማንኛውም ሰው ስለ ሞት ፍርሃት የትኛውም ሰው ላይ ያለው ፍርሃት ይኖርብኛል ብዬ አስባለሁ። ደግሞ ነው።
በጣም አሪፍ። የዛሬውን ቆይታችንን በዚህ አጠቃለናል። በቀጣይ ክፍል ደግሞ በሌላ ሞትን በተመለከተ ርዕስ ከመምህራችን ጋር ቆይታ እናደርጋለን። ወደዛው።